ውድ የሸገር ቤተሰቦች፣ ይህ ትክክለኛው የሸገር ኤፍኤም 102.1 የዩቲዩብ ቻናል ነው። ማራኪ ፕሮግራሞቻችንን መከታተል ትችሉ ዘንድ ቻናላችንን subscribe እንድታደርጉ እንጋብዛለን። እናመሰግናለን።
ጊዜው በ1960ዎቹ መጀመሪያ ነው። የያኔዋ ሶቪየት ኅብረት የመጀመሪያዎቹን የላዳ ተሽከርካሪዎችን በሩሲያ ባላት ፋብሪካ አምርታ ለገበያ አቀረበች። በአጭር ጊዜ ውስጥም በርካታ ሀገራት ለታክሲ፣ ለግል መገልገያ፣ ለፖሊስ ተቋማትና ለሌሎችም ጉዳዮች መቸብቸብ ጀመሩ። ኢትዮጵያም ከዚሁ ሰልፍ ገብታ በተለያየ ጊዜ በርካታ የላዳ መኪኖችን ወደ ሀገር ውስጥ አስገባች። ዛሬ የአዲስ አበባ ምልክት እስከ መሆን የደረሱት እነዚሁ ነጭ በሰማያዊ ቀለም ተቀብተው በየጎዳናው የሚታዩ ታክሲዎች ከዚሁ ጊዜ አንስቶ ወደ ሀገር ውስጥ የገቡ ናቸው። የዛሬን አያድርገውና እነዚህ የላዳ ታክሲዎች ከትራንስፖርት አገልግሎት ባለፈ ቅዳሜና እሁድ ሲመጣ ለሰርግ ማጀቢያ፣ ለሙሽራ መኪናነትም ጭምር የሚፈለጉ ነበሩ። ጊዜው ተቀይሮ አዲስ አበባ ዛሬ ከዓመታት ወዲህ በመጡት የሜትር ታክሲዎች ተጨናንቃለች። የላዳ ታክሲዎችም ከተማዋን ለቀው ሊወጡ ተቃርበዋል። ግን ከ10,000 በላይ የሚሆኑት እነዚህ ተሽከርካሪዎች አዲስ አበባ ያገለገልናትን ከቁብ ሳትቆጥር ከ40 ዓመታት በላይ የዘለለ ውለታችን ተረስቶ አርጅታችኋል፣ ከተማውን ለቃችሁ ውጡ እያለችን ነው የሚል የበረታ ቅሬታ አላቸው። አቶ ቢንያም መለሰ የአዲስ አበባ ላዳ ታክሲዎች ማህበር ሰብሳቢ ናቸው።
በጣም ሰፊ የሆነ የአመለካከት ክፍተት አለ በሀገራችን፣ በከተማችን አዲስ አበባ ሰፊ የሆነ የአመለካከት ችግር አለ። ምክንያቱም ሰማያዊ በነጭ ላዳ የትኛውም በኤርፖርት በለው በሆቴሎች በለው ጥበቃዎች፣ አሁን የተለያዩ ትልልቅ ተቋማት ጥበቃዎች ጭምር ሰማያዊ በነጭ ታክሲ በቃ እንደሆነ አካል ነው የሚታየው። በየትኛውም ቦታ ደግሞ ሀገራችን እንደመሆኑ ህጋዊ ታክሲዎች በመሆናቸውም የትኛውም ቦታ ደግሞ ገብተን መስራት ሙሉ መብታችን ነው። ስለዚህ መብታችን ይከበርልን፣ ህግ ይከበርልን ስንል የትኛውም ቦታ በሀገሪቷ በከተማው መስራት አለብን ነው።
እነዚህ በቁጥር 10,500 የሆኑት የላዳ አሽከርካሪዎች ሆን ተብሎ ባልተገባ መንገድ እየተገፋን ነው፣ ይህ ደግሞ ሂድ አትበለው እንዲሄድ ግን አድርገው አይነት ሆኖብናል ይላሉ። ትናንት የአዲስ አበባ ከተማ ትራንስፖርት ባለስልጣን ከተለያዩ ተቋማት ጋር በትራንስፖርት ችግር ዙሪያ ሲመክር ደጋግሞ የተነሳው ሐሳብም ይኸው ነው። አንድ ከተማ ዘመነ ለማለት የቀለጠፈና ጊዜውን የሚመጥን የትራንስፖርት አማራጭ ባለቤት መሆኑ ትልቅ መለኪያው ነው ይላሉ የአዲስ አበባ ከተማ ትራንስፖርት ባለስልጣን ዋና ዳይሬክተር አቶ መስፍን መንግስቱ። እነዚህ የላዳ ታክሲዎች ለዘመናት የአዲስ አበባ ድምቀትና ባለውለታ መሆናቸውን ማንም አይዘነጋውም ይላሉ።
ላዳ በከተማችን ውስጥ ከ40 እስከ 50 ዓመት ህዝብ ያገለገለ ባለውለታ ነው። እዚህ ዘርፍ ላይ የተሰማሩ አካላትም ከተማው በቂ መሰረተ ልማት ሳይኖራት ጓዳ ጉዳንጉዷን የሚያውቁ የከተማችን asset ናቸው። አንዳንዴ ምንድን ነው የሚሉት GPS ናቸው። ያጠረውንም የረዘመውንም መንገድ ያውቁታል። ሲያረዝሙም በእውቀት ነው፣ ሲያሳጥሩም በእውቀት ነው እና ይሄ ትልቅ እውቀት ነው። ተመራጭ ትራንስፖርት ዘርፍ ነበር። በእርጅና ምክንያት ግን ከገበያ ወጥተዋል።
ከተማዋ የዘመነ የታክሲ አገልግሎት እንደመፈለጓ የላዳ ታክሲዎቹ በአዲስ ዘመናዊ ተሽከርካሪ የሚተኩበት ጊዜ ቅርብ እንደሆነም ተናግረዋል። የታክሲ ባለንብረቶቹ ግን የታክሲዎቹ አወጋገድ እንዴት ነው የሚሆነው? የሚያስወግደውስ መንግስት ወይስ እኛ ባለንብረቶቹ የሚል ጥያቄ አላቸው።
አሮጌ መኪኖቹ እንዴት ይወገዳሉ? ማን ነው የሚያስወግደው? እኛ ነን ወይስ መንግስት?
ትናንት በነበረው ምክክር ላይ ከኃላፊዎቹ የሰማነው አዳዲሶቹ ምትክ መኪኖች ከንግድ ባንክ ጋር በሚመቻች ብድር እንደሚገዙና ሀገር ያቀኑት የላዳ ታክሲዎች በባለንብረቶቻቸው በኩል ተሽጠው ወደ ማቅለጫ እንደሚገቡ ነው። ከዚህ ባለፈም የታክሲ ባለንብረቶቹ አዲስ የሚገዛው የመኪና አይነት እንዲሁም የባንክ የወለድ መጠን ያሳስበናል ይላሉ። በምክትል ከንቲባ ማዕረግ የመንግስት አገልግሎት ሰጪ ተቋማት ሰብሳቢ አቶ ጃንጥራር አባይ መንግስት የመኪና ምርጫ ውስጥ አይገባም የሚል ምላሽን ይሰጣሉ።
የመኪና ምርጫ ውስጥ መንግስት ሊገባ አይችልም። በግልጽ መናገር ስላለ የዚህ ምርጫ ባለቤት ማህበራትና አባሎቻቸው ናቸው። ነገር ግን ደግሞ የነበሩትን ደካማ መኪኖች ቀይረን ሌላ ደካማ መኪና እናስገባለን። ዘመናዊ ተሽከርካሪ ይሄ ከተማ መዘመን አለበት። በዛው ልክ ትራንስፖርት ቢሮ technical ድጋፍ ማድረግ አለበት። የሚመለከታቸው ተቋማት technical ድጋፍ ማድረግ አለባቸው። ማህበራት ግን መንግስት መረጠልን እንዳይሉ ራሳቸው involve ያድርጉ። ስለ ወለድ ባንክ ወለድ እንዲቀንስ ተከራክረናል። ነገር ግን ክርክራችን ከባንክ ከብሔራዊ ባንክ ሕግ ጋር የሚሄድ ጉዳይ ስላለው በራሳችን መንገድ እንየው። ወለዱ አጨቃጫቂ ሊሆን አይገባም ነው በሰዓቱ የነበረው መልስ። ትልቅ ገንዘብ ነው የሚጠይቀው። ይህን ገንዘብ እንፈልግ፣ ከተማ አስተዳደሩ የ priority አጀንዳ ነው ካለ እሺ ፈቃደኛ ነን፣ ገንዘብ እንፈልግ፣ ታክሲዎቹ ይገዙ፣ ወደ ስራ የምንገባበትን ሁኔታ እንፍጠር የሚል ስምምነት ላይ ተደርሶ ወደ ስራ ተገብቷል። ይህንን መቋጨት ከዚህ በኋላ ያስፈልጋል በአጭር ጊዜ ውስጥ።
ትናንት በነበረው ዝግጅት ላይ የተገኙ አንድ የቴክኖሎጂ ተቋም ተወካይ ከተማ አስተዳደሩ የትራንስፖርት ዘርፉን ስለማዘመን የሚያስብ ከሆነ ምርጫው ሊሆን የሚገባው አሁን እየተገዙ ያሉት አይነት ተሽከርካሪዎች ሳይሆን በከፊል የኤሌክትሪክ ኃይል የሚነዱ hybrid ወይንም ሙሉ የኤሌክትሪክ ተሽከርካሪዎች ናቸው። ይህንን ቆም ብላችሁ ብታስቡበት ይበጃል የሚል ምክረ ሐሳብን ሰጥተዋል። ጠዋትና ማታ በየቦታው የሚታየውን የአዲስ አበቤዎችን የታክሲ ችግር እንዴት እንፍታ በሚል ሐሳብ ላይም ትናንት ሲመከር የሰማን ሲሆን፣ በትራንስፖርት ባለስልጣን መስሪያ ቤት በኩል ተጨማሪ 3000 አውቶቡሶችን የመግዛት ፍላጎት መኖሩን ተገንዝበናል። አሁን ባለው የከተማ መጨናነቅ ላይ እነዚህ ተጨማሪ አውቶቡሶች ሲጨመሩ ሊፈጠር ስለሚችለው የበለጠ መጨናነቅ ግን ሲመከር አልሰማንም። የአዲስ አበባን የትራንስፖርት ችግር መፍታት፣ የአዲስ አበቤዎችን የጠዋትና ማታ የታክሲ ሰልፍ የማስታገስ ነገር ግን በቅርብ ጊዜ ውስጥ የሚሆን አይነት አይመስልም።
ውድ የሸገር ቤተሰቦች፣ ይህ ትክክለኛው የሸገር ኤፍኤም 102.1 የዩትዩብ ቻናል ነው። ማራኪ ፕሮግራሞቻችንን መከታተል ትችሉ ዘንድ ቻናላችንን subscribe እንድታደርጉ እንጋብዛለን። እናመሰግናለን።